ዛሬ ላይ ፈጅር ላይ፣ አላሁ አክበር፣ ፈጅር ላይ ዲመሽቅ ነፃ ወጥታለች። ሙሉ ሶሪያ ነፃ ወጥታለች። አላሁ አክበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተመልሻለሁኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። العزة لله ولرسوله وللمؤمنين። አላሁ አክበር። ዟሊሙ በሻር አልአሰድ ከስልጣን ተወግዷል። Officially ሶሪያ ነፃ ወጥታለች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በሻር አልአሰድ ሩሲያንና ኢራንን በመተባበር ወይንም ደግሞ በመተማመን ሶሪያ ውስጥ የሚገኙ አህሉ ሱናዎችን ለ14 ዓመት ያህል በተከታታይ ሲቀጠቅጥ፣ ሲያስር፣ ሲያንገላታ የነበረ ዟሊም መንግስት ነበር። ነገር ግን ጃአ ወዕዱላህ፣ የአላሁ ስብሓነሁ ወተዓላ ቀጠሮዋ ደርሳ ዛሬ ላይ ፈጅር ላይ፣ አላሁ አክበር፣ ፈጅር ላይ ዲመሽቅ ነፃ ወጥታለች። ሙሉ ሶሪያ ነፃ ወጥታለች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድ ተመልካቾቼ፣ ምናልባትም ይህን ዜና ለመስማት በጣም ብዙ ደሞች ፈሰዋል። ይህን ዜና ለመስማት በጣም ብዙ ሶሪያ ንጹሐኖች ሀገራቸው ተሰደዋል። በጣም በርካቶችም ተንገላተዋል። አልሐምዱሊላህ ረቢል ዓለሚን፣ አላሁ ስብሓነሁ ወተዓላ የገባውን ቃል ተፈጻሚ ሆኗል። ሶሪያ ነፃ ወጥታለች። ሁሌም ቢሆን የታገሰ፣ ሁሌም ቢሆን ሶብር ያደረገ ከአላሁ ስብሓነሁ ወተዓላ የተሻለን ነገር ነው የሚያገኘው። ይህ ደግሞ ሶሪያኖች ማሳያዎች ናቸው። አላሁ አክበር። ውድ ተመልካቾች፣ እንግዲህ በተለያዩ ዓለም ሀገራቶች የሶሪያ ስደተኞች ተበታትነው ይገኛሉ። አሁን ግን ወደ ሀገራቸው ለመመለስ ዝግጅት ላይ መሆናቸውና ደስታቸውን እየገለጹ ይገኛል። ከቱርክ፣ ከኢሮፓ ሀገራቶች፣ ከአሜሪካ፣ ከተለያዩ አረብ ሀገራቶች ሳይቀር ደስታቸውን እየገለጹ ይገኛል። እስኪ በቪዲዮ የምንመለከት ይሆናል ማለት ነው። ዛሬ ቱርክ ላይ አያ ሶፊያ ቱርክ የሚገኙ የሶሪያ ስደተኞች ደስታቸውን እየገለጹ ይገኛል። የአውሮፓ ሀገራቶች እነ ጀርመን፣ ኔዘርላንድ፣ ግሪክ ላይ፣ የተለያዩ ሀገራቶችም ላይ አልሐምዱሊላህ በማለት የምስጋና ስጁድ እየወረዱ እንግዲህ ደስታቸውን የገለጹ ይገኛል ማለት ነው። ሁሉንም ቪዲዮዎች ወደ እናንተ ማድረስ ይሆናል። ቪዲዮውን ግን like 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 በማድረግ ጀምሩት። አሁን በቀጥታ ወደ ቪዲዮቹ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ውድ ተመልካቾች እንግዲህ ቪዲዮዎችን እንደተመለከታችኋቸው እነዚህና መሰል የደስታ ቪዲዮዎች ከተለያዩ ቦታዎች እየታዩ ይገኛሉ ማለት ነው። አልሐምዱሊላህ ረብል ዓለሚን። በተለያዩ ዓለማት ተበትነው የሚገኙ የሶሪያ ማህበረሰቦች በቱርክ፣ በአውሮፓ፣ በአሜሪካ፣ በኤዥያ በተለያዩ አካባቢዎች ላይ ያሉ እንግዲህ ወደ ሀገራቸው ለመመለስ ዝግጅት ላይ መሆናቸውና የጓጉ እንደሆነ እንግዲህ በቪዲዮዎች እያሳዩ ይገኛሉ ማለት ነው። አልሐምዱሊላህ ረብል ዓለሚን። በዚሁ አጋጣሚ እንግዲህ ፕሬዚዳንት ረሲፕ ጠይብ ኤርዶጋን ሊመሰገን ይገባል። ምክንያቱም ሶሪያ ስደተኞችን ተቀብሎ ለረጅም ጊዜ እንግዲህ ሀገሩ ላይ እንዲቆዩ አድርጓል። እሱ ብቻ አይደለም፣ ሀገራችንም እንግዲህ ኢትዮጵያ የሶሪያ ስደተኞችን ተቀብላ እንደፈለጉ የተንቀሳቀሱ እንደ ሀገራቸው ሆኖ እየኖሩባት ነበረ፣ ኢትዮጵያ ማለት ነው። ኢትዮጵያ ልትመሰገን ይገባል። በዚሁ አጋጣሚ ሀገራችን ኢትዮጵያ ትልቅ just ውለታ ባይሆንም ነገር ግን ትልቅ ነገር አሳይታለች ብዬ አምናለሁ። ምክንያቱም ይሄ እንደ ውለታ አይቆጠርም። የሰው ልጅ የትም ቦታ ቢሄድ እንኳን እዚህ ኢትዮጵያ አይደለም አውሮፓም አሜሪካም ሰው ተሰዶ ሲሄድ በነፃነት ይኖራል። ስለዚህ ይሄ የሰውኛነት ማንኛውም ኢንሳንያ ወይም humanity ያለው ሊያደርገው የሚችለው ነገር ነው። ነገር ግን በነፃነት ሌላ ቦታ አልቀበሏቸው ብሏቸው እናንተ አሸባሪዎች ተብሎ በየሀገሩ ሲበታተኑ ኢትዮጵያ ተቀብላ እነዚህን ስደተኞች ራሱ ሀገሯ ላይ መፍቀዷ ራሱ ትልቅ ነገር ነው። ልትመሰገን ይገባል ኢትዮጵያ። እንዲሁም ቱርክ፣ ኢሮፕ ሀገራቶች even እና አሜሪካም ሳይቀሩ የሶሪያ ስደተኞችን ተቀብለው ሀገራቸው ላይ ቆይተዋል። ዜግነት ሁሉ ተሰጥቷቸዋል። በተለያዩ ሀገራቶች ቱርክ ዜግነት ሰጥታቸዋለች። Even አውሮፓ ሀገራቶች እነ ጀርመን፣ እነ ግሪክ፣ ሌሎችም ሀገራቶች ላይ ዜግነት ተሰጥቷቸው ሁሉ እየኖሩ በነፃነት ይገኛል። ግን ማን እንደ ሀገር፣ ዙሮ ዙሮ የፈለጋችሁት ሀገር ሄዳችሁ ዜግነት ብታገኙ እንደ ሀገራችሁ የሚሆን የለምና ሀገራችን ላይ ያለውን ሰላም እኛ ልንጠብቅ ይገባል። ትልቅ ማስተማሪያ ነው ብዬ አስባለሁ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። የማንሰደድበት እዚህ እዚህ የማንልበት ሀብት አላህ ይስጠን። አቦ አሚን አሚን። ውድ ተመልካቾች እንግዲህ ደስታችሁን በ like ግለጹት እስኪ። Like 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 በማድረግ ይህ ቪዲዮ እየተመለከታችሁ ውድ ተመልካቾቼ አልሐምዱሊላህ ረቢል ዓለሚን። ማንም ሰው ቢሆን አምባገነን ሆኖ መቀጠል አይችልም። ይሄ ትልቅ ማስተማሪያ ለሁሉም በአጠቃላይ። አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ለሙስሊሞች ድልን ስላሳየልን አላህ እናመሰግን ይገባል። ተመልካቾቼ በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።